ደቂቃ እንደዚህ ሆኗል ማለት ነው። እዩት። አንገቴ በኋላ ጠቀመዋለሁ ልታጠብ ስል ይኸው ለእናንተ ለማሳየት ነው። አሁን 20። አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ከዛ በፊት ግን ለነበራችሁ ሀሳብ አስተያየታችሁ ለምትሰጡኝ፣ በርቺ ጠንክሪ ለምትሉኝ ከልቤ አመሰግናለሁ። እንዲሁም አዲስ ለሆናችሁ subscribe በማድረግ እንዲሁም የደወል ምልክቱ ሁለቴ በመጫን ቤተሰብ ይሁኑ። ብዙ ነገር ትጠቀማላችሁ ብዬ አስባለሁ። ምክንያቱም እኔ private የሆነ life ሊሆን ይችላል። እኔን የጠቀሙኝ ነገር አዳዲስ ነገሮችን post አደርጋለሁ እና ጥሩ ነገር እሰራለሁ። የእናንተ ብርታት ያስፈልገኛል። እንደ ሁልጊዜው እንደምላችሁ ሁልጊዜም ከጎኔ ለሆናችሁ ከልቤ ነው የማመሰግነው ውድ የሀገሬ ልጆች። እና ዛሬ በአዲስ ቪዲዮ ብቅ ብያለሁ። እኔን የጠቀመኝ ነገር ለምን ለእህቶቼ ያላካፍላቸውም እንዲሁም ለወንድሞችም ይሆናል። ዛሬ ወደ ቪዲዮ እንሄዳለን ማለት ነው። ነገር ግን ወደ ቪዲዮ ከመሄዴ በፊት አንዳንድ ነገር ልበላችሁ ስለ ፊት ቆዳ ማለት ነው። የራሴ time ነው ዛሬ፣ me times የሚባለው የራሴ ጊዜ የምለው ነው። ለራሳችሁ የምትሰጡት ቀን አላችሁ። በሳምንቱ አንድ ቀን ሊሆን ይችላል፣ ሁለት ቀን ሊሆን ይችላል። Mask በ mask ልትጠቀሙ ትችላላችሁ። የፀጉር treatment ልትጠቀሙ ትችላላችሁ። ከቤተሰባችሁ፣ ከልጄ፣ ከቤተሰቤ አካፍዬ ለራሴ ብዬ የሰጠሁትን ጊዜ አለኝ ማለት ነው። ያ ጊዜ ምንድነው? ዛሬ የማሳያችሁ አንድ በአንድ ነው የማሳያችሁ። ዛሬ የመጣሁት ግን ፊቴ ላይ ያው የምጠቀማቸው ማስክ ነው ይዤ የመጣሁት። በጣም wow የተባለለት ምርጥ ፊቴ ላይ እንዳያችሁት ለውጥ ያየሁበት ነው። እዚህ ጉንጬ ላይ ጥቁር ነገር ወጥቶብኝ ነበረ። ይሄ ጥቁር ነገር የወጣብኝ ያው እንደ ማዲያት ነገር ማለት በጣም አስደንግጦኝ ነበረ። ለምንድን ነው? እኔ መጀመሪያ ፊቴ በጣም pure ነው። እስቲ በቃ ልጠቀመውና ለውጥ ካየሁበት ለእህቶቼ አካፍላቸዋለሁ ብዬ ያልኩኝ። ከዛ በፊት ግን የፀጉርም treatment deep conditioner ሰርቻለሁ። ትንሽ ቆየት ብያለሁ። ያው ሁለገብ ነኝ፣ ምግብም ሰራለሁ። ነገር ግን ከዛ በፊት የሰራሁት deep conditioner የፊት ማስክም ሰርቼ ነበረ። ያው እኔን የጠቀመኝ ነገር ነው ወደ እናንተ ይዤ የሚመጣው። በተለይ በተለይ ደግሞ የፊት ነገር በጣም sensitive ስለሆነ ጥንቃቄ ያስፈልገዋል። እኔ ዝም ብዬ ይዤ መጥቼ ለእናንተ ይሄንን ተቀቡ ማለት አልችልም። በጣም በጣም ጥንቃቄ ስለሚያስፈልገው ነው። ነገር ግን ሴቶች የተለያዩ የኬሚካል ነክ ነገር ከምትጠቀሙ እቤታችሁ ባለ ነገር ላይ የቤት ውስጥ product በመጠቀም አንደኛ natural ስለሆነ ፊታችሁንም ፀጉራችሁንም እጃችሁንም የትኛውም ሰውነታችሁ treat ማድረግ ትችላላችሁ እና በጣም normal ም ስለሆነ even ባይጠቅማችሁ ራሱ አይጎዳችሁም። እኔ ከዛ በፊት normal የሆኑ ማስኮች እጠቀም ነበር። አሁን ግን ዛሬ የማሳያችሁ ለጠቆረ ቦታ እዚህ ጋር ጉንጭ አካባቢ ጠቁሯል ማለት ነው የነበረው ማለት ነው። እና ፊት በጣም ትንሽ ጥንቃቄ ይፈልጋል። እንደፈለጋችሁ የትኛውም ሳሙና በመጠቀም ምናምን አይደለም፣ ለራሱ በመለየት ሳሙናውን በመለየት። ሌላውም ደግሞ ፊት የሶስት አይነት type አለው ፊታችን ማለት ነው። Oily skin የምንለው አለ። ያ ማለት ወዛም ፊት የምንለው ነው። Dry skin ደረቅ ቆዳ ያለን ማለት ወዲያው ታጥበን ቡኒ የሚለን ሰዎች ግን እቤት ውስጥ ባገኘሁት product search በማድረግ፣ ጎግል ላይ search በማድረግ፣ የተለያዩ ነገር ጥቅሞቹ፣ ጉዳቶቹ የተለያየ ነገር ፈልጌ በማንበብ ነው ይሄንን ያገኘሁት ማለት ነው። ሌላው ደግሞ መካከለኛ ፊት የምንለው አለ። አፍንጫችን ጋር ጉንጫችን ጋር ወዛም ሆኖ ሌላው ቦታ normal ደረቅ የሆነ face ነው ማለት ነው። ይሄ መካከለኛ የምንለው የሁለቱም ውህድ ማለት ነው። የኔ ፊት እንደዛ የሚባል አይነት ነው፣ ደረቅ ፊት አይደለም። አሁን ግን ሆርሞኖች ሲቀያየሩ፣ እርግዝና ሲኖር፣ እኔ ስለማጠባ ታውቃላችሁ፣ የልጅ እናት ነኝ፣ አጠባለሁ።
በማጥባቴ ምክንያት ሆርሞኖች ሲዛቡ ጥቁር ነገር ወጣብኝ ማለት ነው። እና መጀመሪያ እጅግ በጣም አስደንግጦኝ ነበር። ከዛ ያው ቤት ውስጥ እንደለመድኩት ከዛ በፊትም በደንብ ስለምጠቀም treatment ለዚህ የሚሆን treatment ልጠቀም ብዬ ዛሬ አምስተኛ ቀኔ ነው። ለውጥ ስላየሁበት በጣም ደስ ብሎኛል። ሴት እህቶቼ በጣም ጥንቃቄ አድርጉ ለፊታችሁ፣ በተለይ ለፊታችሁ የትኛውም ነገር እያነሳችሁ አትቀቡ። ግን ቤት ውስጥ ባለ ነገር treat አድርጉ። ባላችሁ ነገር በትንሽ ነገር ለራሴ ጊዜ ልስጥ ብላችሁ ራሳችሁን ጊዜ መስጠት ትችላላችሁ። ቆዳችን አንደኛ ከመሸብሸብ እንከላከላለን፣ normal በሆነ ነገር ማለት ነው። ከኬሚካል ነፃ የሆኑ ነገሮች ስንጠቀም ማለት ነው። እና በጣም ደስ ካለኝ ነገር ፊቴ ይሄንን ለውጥ ስላየሁበት በጣም ደስ ብሎኛል። ብሎም እስቲ ላካፍላችሁ። በጣም ምርጥ የሆነ ማስክ ነው መሰራላችሁ ማለት ነው። ይሄ ማስክ ምንድን ነው? ፊቴ ጠቆረብኝ፣ ለምንድን ነው ማዲያት ወጣብኝ ለምትሉ በጣም ለውጥ ታዩበታላችሁ። እኔ 5 ቀን ነበረ እንደ challenge አድርጌ የያዝኩት የነበረው። ዛሬ አምስተኛ ቀኔ ስጠቀመው በቃ ተጠቅሜው ነው ማሳየት ያለብኝ እንጂ ዝም ብዬ ይሄን ነገር ተቀቡ ምናምን ማለት የለብኝም። Normally ተቀብቼዋል፣ ተጠቅሜዋለሁ። ዛሬ 4 ቀን ተጠቅሜ አምስተኛ ቀኔ ነው እንደነገርኳችሁ። ወደ ቪዲዮ ያው ጊዜያችሁ ላለመብላት ወደ ቪዲዮ እንሂድ። አመሰግናለሁ ተከታዮቼ።
እሺ ተመልካቾቼ፣ እንደምታዩት አዘጋጅቼ ብቅ ብያለሁ ማለት ነው። ይሄው እንደምታዩት እርድ ነው። እርድ ያው እንደምንጠቀመው ለምግብ የምንጠቀመውና ለፊታችን የምንጠቀመው ለቆዳችን ማለት ነው። ቆዳችን treat የምናደርግበት በጣም ይለያያል። የፊት እርድ ያው ምንም ነገር ከምንም ነገር ነፃ ነው። እቤታችሁ ማዘጋጀት ትችላላችሁ። በሌላ ጊዜ አዘጋጅቼ ያሳያችኋለሁ። እኔ ግን ይሄንን በ10 ሪያል ነው የገዛሁት ማለት ነው። እዚህ በምኖርበት ሀገር ለፊት የምጠቀመው ከቅመማ ቅመም ነፃ የሆነ ከምግብ ከምንጠቀመው በጣም የተለየ ነው ማለት ነው። እና ሌላው እንደነገርኳችሁ ማር አለኝ እዚህ ጋር፣ ከሀገር ቤት የመጣልኝ ማር ነው። በጣም ቆንጆ የሆነ ማር ነው ይሄንን የምጠቀመው ማለት ነው። ተዘጋጅቶ normally እንትኑን ራሱ ወጥቶ ተዘጋጅቷል። ንጹህ የሆነ ማር ነው። ይሄንን እንዳያችሁት ከዚህ እጠቀማለሁ። Cinnamon ወይም ቀረፋ የምንለው ነው። ይሄ ቀረፋ ያው ፈጭቼ እዚህ ጋር አዘጋጅቻለሁ። ይሄ ቀረፋ ነው ማለት ነው። ሶስቱን በማዘጋጀት መጨረሻ ላይ የምጠቀመው castor oil አለ። Castor oil ማለት ለቆዳችን by the way ለጸጉር የተለየ ነው፣ ለፊት ደግሞ ለቆዳ የሚሆነው የተለየ ነው። ግን የፊትና የቆዳ የፊትና እና ለጸጉር ተብሎ የሚሸጥ እንደዚህ ፋርማሲ ላይ ሊሆን ይችላል። ሌላው ደግሞ ባለፈው የሰራሁት ቪዲዮ አለ። Original የሆኑ ምርቶች የት እናገኛለን የሚለው ነገር ቅባቶች አሳይቻችሁ ነበር እና argan oil፣ የተለያዩ የቅባት አይነቶች ለጸጉራችንም ለፊታችንም ለቆዳችንም ማለቴ ነው የምንጠቀማቸው original የሆኑ ምርቶች የምናገኝበት ደግሞም ተመጣጣኝ ዋጋ የምናገኝባቸው ከፋርማሲ በተጨማሪ አሳይቻችኋለሁ። ቪዲዮ ሰርቻለሁ። ምናልባት ያላያችሁ ሰዎች እዩት። ማር ነው። ሶስቱን ነገር በመጠቀም ምርጥ የሆነ ማስክ ነው የምሰራላችሁ። ሴት እህቶቼ ተጠቀሙት። በጣም የጠቀመኝ በተለይ ደግሞ እንደዚህ ምግብ የምትሰሩ ልጆች ትኖራላችሁ። በዛ ላይ በሽታ ሊወጣ የሚችል ጥቋቁር ነገር ወይም ማዲያቶች ይኖራሉ ማለት ነው። በተለይ ይሄ ከጊዜ በዘር የሚመጣው የማዳት አይነት ለየት ያሉ ስለሆኑ ለመጥፋት ጊዜ አይወስድባቸውም። እናንተ ቆዳችሁ እንዳይደርቅ treat በማድረግ በተለያዩ ነገር መጠቀም ትችላላችሁ። አሁን ወደ መቀላቀሉ እንሄድና ተቀብቼ አሳያችኋለሁ ማለት ነው። ይሄውላችሁ አንዳንድ ማንኪያ cinnamon እና እንትኑን ያው ቀረፋና እርዱን ቀላቅያለሁ። በዚች አንድ ማንኪያ ነው የተጠቀምኩት። እንዳያችሁት በዚች አንድ ማንኪያ ነው የተጠቀምኩት። ማሬን አንድ ማንኪያ አረጋለሁ አብሬ ማለት ነው። ቀላቅላለሁ። ቀላቅዬ እንገናኝ።
ታጠብ አለብኝ። እኔ ከብሩሽ እጄ ነው የምወደው ማለት ነው። እጄ ይቀርበኛል ብዬ ስለማስብ እጄን ታጥቤ እቀባለሁ ማለት ነው። ብሩሽ መጠቀም ትችላላችሁ። እኔ ግን በእጄ ነው የምጠቀመው። ይገርማችኋል፣ ገንፎ ራሱ እኔ በእጄ ነው የምጠቀመው እና እጄ በደንብ ታጠብና ፊቴን ታጥቤ ነው የምጠቀመው። ያው እንደዛ ነው። እንደፈለጋችሁ መጠቀም ትችላላችሁ። በጣም ምርጥ ማስክ ነው፣ ምርጥ ውህድ ነው ውዶቼ። በዚህ መልኩ እጠቀማለሁ። Normally face ኤ ብቻ ነው የምጠቀመው። አሁን እናንተ ፊት ግን በኋላ አንገቴ ነው የምጠቀማለሁ ማለት ነው። ይህ ሁላችሁ ተመልካቾቼ በዚህ መልኩ ተቀብቼዋለሁ ማለት ነው። በደንብ አዳርሼ ነው የተቀባሁት። ያው አንገቴ በኋላ ላይ እጠቀመዋለሁ ማለት ነው። ለእናንተ ላሳያችሁ ብዬ ነው እና result ኡ እንዳያችሁት። እሺ ተመልካቾቼ ይሄው ከ20 ደቂቃ እንደዚህ ሆኗል ማለት ነው። እዩት። አንገቴ በኋላ እጠቀመዋለሁ ልታጠብ ስል ይኸው ለእናንተ ለማሳየት ነው። አሁን 20 ደቂቃ ከ15 እና ከ20 ደቂቃ በላይ እኔ አላቆይም። አሁንም 20 ደቂቃ ነው ያስቆየሁት። እዩት። አሁን ታጥቤ መልሳለሁ ማለት ነው። Castor oil ኡ ይሄ እንደምቀባው ነው። ከዚህ ከታጠብኩ በኋላ ነው የምቀባው። አሁን የራሴ ሳሙና አለኝ። ይሄን እዚህ ጋር አስቀምጥላችኋለሁ። Black African soap የሚባለው ሳሙና ወይም ጥቁር የአፍሪካ ጥቁር ሳሙና ወይም የጀማይካውን መጠቀም ትችላላችሁ። የሞራ ሳሙና ነው፣ ግን በጣም ፊትን ያጸዳል። እወደዋለሁ። ለጸጉሬ የምጠቀመዋለሁ። ያው ከተለያዩ ኬሚካል ነጻ ስለሆነ እሱ ተመችቶኛል። አሳያችኋለሁ፣ አስቀምጥላችኋለሁ ማለት ነው። ታጥቤ ልመለስ፣ እንገናኝ። እሺ ውዶቼ አሁን ታጥቤ በዚህ መልኩ መጥቻለሁ ማለት ነው። እና እንቅልፍ ወሳኝነት አለው። አያችሁ አይደለ? እንቅልፍ ብዙ ያው ሕፃን ልጅ ያለው ሰው ያውቀዋል። እንቅልፍ ብዙ ስለማልተኛ አይኔ እንትን ይላል ማለት ወደ ውስጥ ይገባል እና ጨሌ አይን አደረገኝ ማለት ነው። እና አሁን ፊቴ እቺን castor oil ልቅልቅ እላለሁ፣ ግን ማታ ስተኛ ነው የማደርገው። አሁን ገና ፀጉሬ ልታጠብ ነው፣ ግን እናንተን ተቀብቼ ላሳያችሁ ለታማኝነት። እሺ ይቺ ማለት ነው። አያችሁ አይደለ? ይሄ ጥቋቁር ነገር የወጣብኝ ያው ፊቴ ላይ ራሱ ሲወጣ አሁን ለዚህ ጀምሬ ያለው ማለት ነው። ሌላ treatment እሱ ለውጥ ካገኘሁበት አሳያችኋለሁ። ይኸው ማየት ማመን ነውና እዩት። ጥቋቁር ነገር እንደዚህ ቡጭቅ ቡጭቅ እያለ ማለት ነው። ሰውነቴ ላይ እንደ አለርጂ ነገር ነው የወጣብኝ። ያም የሆርሞን መቀያየር ነው የሚሉት ሰውነት ላይ ፊት ላይ ምናምን የሚወጣ ነገር እና እሱንም ለውጥ ካገኘሁበት ያው አሁን ከታጠብኩ በኋላ እንደዚህ ልቅልቅ ብዬ ያው for skin and hair ስለሚል የ castor oil ም ሌላም ጊዜ ሌላም oil እጠቀማለሁ። እኔ ሌላ ክሬማ ክሬም ምናምን አልጠቀምም። ኦንላይን እጠቀም ነበረ ግን ብዙም እንትን አላልኩበትም። ከንፈሬን ጨምሮ እንደዚህ ልቅልቅ ብዬ ነው ምተኛው ማለት ነው። እና ለፊታችሁ ለምትተራንሱት ትራስ ምናምን ንጹህ ነገር መሆን አለበት። ፊታችን ያው ብዙ አይችልም፣ በጣም እንትን ነው እና ይሄንንም አሁን እጄና እጄ ለውጥ ያገኘሁበትን እየተጠቀምኩ ነው። አሁን አይታችሁታል ይሄንን ጥቁር ነገር። በኋላ ግን አሳያችኋለሁ እንዴት እንደጠፋልኝ እንደሚጠፋ። ክሬም አልጠቀምም። እንደዚህ ልቅልቅ ብዬ አድራለሁ ማለት ነው። ገባችሁ አይደለ? እና ተጠቀሙት። በጣም ቆንጆ ነው፣ ልዩ ነው። ቪዲዮ ከወደዳችሁት like፣ subscribe፣ share በማድረግ አበረታቱኝ። አያችሁት አይደለ? እና ቆንጆ ነው። Treatment ኡ በጣም አሪፍ ነው። Wow የተባለለት ነው። ማስክ ማለት ነው፣ face mask። በሌላ ጊዜ ሌላ ነገር ይዤላችሁ እንደምመጣ ተስፋ አደርጋለሁ። ወዳችኋለሁ፣ አከብራችኋለሁ። ሰላም።